ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ኢድ ሰላትን እቤት ለመስገድ ይቻላል ወይ? ማስረጃ አለ ወይ? ማን ነው ይህንን ፈትዋ የሰጠው? እንደዛ ማረጋገጥ የሚቻልበት ሁኔታ ምንድን ነው የሚለውን አብረን እንመለከታለን። ፈአህለን ወሳህለን ወመርሐበን ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን በያላችሁበት አላህ ሱብሓነሁ ወተዓላ ወደ ኸይር ይወፍቃችሁ፣ በኸይር ላይ ያበራታችሁ። አላህ ጀለ ጀላሉሁ ሱብሓነሁ ወተዓላ ኸይሩን ሁሉ ይቅጠማችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እነሆ መጃሊሳችሁ፣ እነሆ መጃሊሳችሁ። አልሐምዱሊላሂ ረቢል ዓለሚን። እናም ይኸው ለመጅልሳችን ታድመናል። እንኳን ደህና መጣችሁ። ወንድም እህቶቻችሁን ጠርታችሁ መጥታችኋል። ልጆቻችን እንግዶቻችንን ፈአህለን ወሳህለን እያላችሁ ሁላችንም በየቋንቋችን መርሐባን እንበል፣ አርሂቡ እንበል፣ አነሃዱፉ እንበል፣ የምጠብኝ እንበል፣ የተንቢ እንበል፣ እንዲሁም ሌሎችን ቋንቋዎች በመጠቀም እንግዶቻችንን ተቀበሉልን። አላህ ስብሓነሁ ወተዓላ ወደ ኸይር መንገድ ከተጣሩ ምርጥ ባሮቹ ይከትባችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እቺ ሌሊት ሌለተል ቀድር ሆና ከሆነ አላህ ስብሓነሁ ወተዓላ ሌለተል ቀድርን ከከተበላቸው ምርጥ ባሮቹ ይከትባችሁ። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም እንላለን። እናም ወንድሞቼ እህቶቼ በርቱ፣ ተጣሩ፣ ኑ እንበል፣ ወደ ኸይር መንገድ እንምጣ፣ ሰዎችንም ወደ ኸይር መንገድ እንጋብዝ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቃችሁ። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም፣ አላህ በፈድሉ በረሕመቱ ለዛሬ ቀን አብቅቶናል። የዛሬው ሌሊት እጅግ ሌይለተል ቀድር ይሆናል ተብሎ ከሚገመቱ ምርጥና ልዩ ሌሊቶች መካከል አንዱ ነው። እናም አላህ ይወፍቀንና አላህ ይወፍቀንና አላህ ይከትብልንና እቺ ሌሊት ሌይለተል ቀድር ሆና እኛም ከተከተበላቸው ምርጥ ባሮቹ ያደርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ያ ረቢ ያ አላህ ያ ረቢ ይህንን ወር ሌይለተል ቀድር ተከትቦልን የሚወጣ አድርገው። ያ ረበል ዓለሚን ለምነንሃል እኛ ባሮችህ። ያ ረበል ዓለሚን ያ አላህ ያ ረቢ ተቀበለን፣ ያ ረቢ ስማልን፣ ያ ረቢ አሟላልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ነዓም ወንድሞቼ፣ ሙስሊም ሁሌም ትጉ ነው። ይተጋል ይተጋል ወደ አላህ መንገድ ሱብሓነሁ ወተዓላ በተቻለው መንገድ ሁሉ ለመፋጠን ይሞክራል። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ወንድሞቼ ያ ረቢ በሉ፣ ያ ረቢ ሌይለተል ቀድርን ከትብልን በሉ። ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም ያ ረቢ ከትብልን በሉ፣ ያ ረቢ ከትብልን በሉ፣ ያ ረቢ ከትብልን በሉ ወንድሞቼ። ነዓም ያ ረቢ አላህ የከተበለትን ማንም ሊከለክለው አይችልምና ነው። ስለዚህ እንበርታ ወንድሞቼ፣ እንበራታ፣ ሌሎችንም እናበራታ። ራሳችን ብቻ መበራታት አይደለም፣ ሌሎችንም በማበራታት እንጥራቸው ወደ ኸይር ሁሉ። ያ ረበል ዓለሚን ያ ረቢ ወፍቀን፣ ያ ረቢ ወፍቀን። እናም እንግዲህ በቀጥታ ወደ ደርሴ ይገባለሁ። እንደምታውቁት ዒድ ተቃርቧል። በበርካታ ሀገሮች እስካሁን ድረስ ሁኔታው እንዳለ ነው ያለው። አንዳንድ ሀገሮች ምናልባት ዒድ ሰላት ይሰግዳሉ ተብሎ ይጠበቃል። የሀገራችንንም ጉዳይ አናቅም፣ የእኛንም ጉዳይ አናቅም፣ የብዙ ሙስሊሞች ሀገሮችን ጉዳይ አናቅም። ስለዚህ እስቲ እንደው ድንገት ዒድ ሰላት በየመሳጅዱ በየሜዳው የማይሰገድ ከሆነ ምን ይውጠናል? እንዴት እናደርጋለን? የደስታችን ቀን ነው፣ የሽልማት ቀን ነው። ኢድ ሰላት ልዩ ቦታ አለው በህይወታችን ውስጥ። ረመዳንን አተና፣ ተራዊሕን አተናል፣ ተሐጁድን አተናል፣ ጀማዓ ሰላት አተናል። ይሄ ነገር ተነስቶልን ዒድ ሰላትን በጀማዓ እንሰግድ ይሆን? እንኳን አደረሰ ተባብለን እንተቃቀፍ እንሳሳም ይሆን ወይ እቤት ነው የምናሳልፈው? ነዓም፣ ሳውዲ አረቢያና አንዳንድ ሀገሮች ከ30ኛው የረመዳን ቀን ጀምሮ እስከ አራተኛው የሸዋል ቀን ከቤት መውጣት ክልክል ነው። ሰዓት እላፊ 24 ሰዓት ይሆናል። ስለዚህ ኢንሻአላህ ስለ ዘካተል ፍጥርም በኋላ ላይ እናገራለሁ ኢንሻአላህ። ለማንኛውም ኢድ ሰላት ይቅደም። እናም እንደዛ ከሆነ 24 ሰዓት ከቤት መውጣት የማይቻል ከሆነ ኢድ ሰላትን እንዴት እናደርጋለን? በቤት መስገድ ይፈቀዳል ወይ? ከተፈቀደስ እንዴት ነው ማድረግ ያለብን? ስንት ሰው ሆነን ነው የምንሰግደው? እንዴት ለብቻ መስገድ ይቻላል ወይ? እንዲሁም ሌሎቹም በፊትም ተናግሬያለሁ። እስቲ በቀጥታ እንግዲህ ከዚህ በፊት ምንድን ያልኳችሁ የዑለማዎችን ፈትዋ ነው የምንጠብቀው፣ ከራሳችን መናገር አንችልምና እዛ ደረጃ አልደረስንም፣ ማድረግም አንችልም። ስለዚህ በቀጥታ ወደ ጉዳያችሁ ልውሰዳችሁ። ምን ይላል ሙፍቲ ዓም መምለካ የሳውዲ አረቢያ ማለትም እኛ ያለንበት ሀገር ሙፍቲ፣ የሳውዲ ሙፍቲ የሆኑት ሼክ አብዱልዓዚዝ አል ሼክ የሰጡትን ፈትዋ እናያለን። ሼክ ሳሌሕ አልፈውዛን ተጠየቁ። እንደው በአጋጣሚ ሁላችንም ልብ ማለት ያለብን ነገር አለ። ሼክ ሳሌሕ አልፈውዛን እንግዲህ አሉ ከሚባሉ ዑለማዎች መካከል የመጀመሪያውን ቦታ ይዛሉ። አላህ ይጠብቃቸው፣ አላህ ዕልማቸውን ይጨምርላቸው፣ ጤናቸውን አላህ ስብሐነሁ ወተዓላ ይጨምርላቸው፣ እንዲሁም ደግሞ አላህ በኸይር ላይ እድሜያቸውን ያራዝመውና ተጠየቁ። ሰላተል ዒድ እንዴት ይደረጋል ተብለው ሲጠየቁ ሙፍቲ የሰጡት ፈትዋ አለ። እሱን ተግባራዊ አድርጎ ነው ያሉት። ሱብሓነላህ። በዒልም ደረጃ እንግዲህ ተመልከቱ፣ ማን ከማን እንደሚበልጥ ሁላችሁም ታውቃላችሁ። ነገር ግን የሙፍቲን ወደ እሳቸው ነው የመለሱት ፈትዋ፣ እሳቸው ያሉትን ተግባራዊ አድርጉ ነው ያሉት። ነዓም እሺ፣ እስቲ ምንድን ነው ያሉት? ሼክ አብዱራህማን በራክ ያሉትም አለ። እንደገና ደግሞ ሙፍቲ እስቲ ያሉትን እንስማ። የሳውዲ የ Islamic Affairs شؤون የሳውዲ የ Islamic Affairs የሚኒስቴር ቢሮ ላይ የተነሳ ነገር ነው። ይህም ጥያቄ ለማን ተነሳ ተላከ? ለሙፍቲ ተላከ። የሳውዲ ሙፍቲ የሆኑት ሼክ አብዱልዓዚዝ ብን መሐመድ ብን ዓብደላህ ሼክ አብዱልዓዚዝ ብን ዓብደላህ ብን መሐመድ አሊ ሼክ ተጠየቁ። ምን ተብለው ተጠየቁ? لحاجة الناس لبيان أحكام أمور دينهم፣ ሰዎች ዲናቸውን በዲናቸው ውስጥ ላሉት ጉዳዮቻቸው ማወቅ ያለባቸው ነገሮች ስላሉ፣ ولكثرة ما يرد للوزارة في الأسئلة المتعلقة بشهر رمضان المبارك في ظل جائحة كورونا። እንግዲህ አሁን በዚህ በኮሮና ወረርሽኝ ዘመን በርካታ ጥያቄዎች ወደ ሚኒስቴሩ ቢሮ ይመጣሉ። እናም ከነዚህ ጥያቄዎች መካከል የተወሰኑትን እንዲመልሱ ሼክ ተጠየቁ። ከነዚህ መካከል ወደ ዋናው ወደ ጉዳያችን እንሄዳለን። ይኸው ምንድን ነው? فيما جاء في السؤال عن مشروعية صلاة العيد في البيوت فأجاب سماحته سماحة المفتي እንደው እንዴት ነው ኢድ ሰላት እቤት መስገድ ይቻላል ወይ? ይሄ ወረርሽኝ ካልተነሳና ሰዎች ከቤት መውጣት ከተከለከሉ ዒድ ሰላት እንዴት ይደረጋል ተብለው በተጠየቁ ጊዜ ምን ብለው ማለት فأجاب سماحته ምን ብለው መለሱ? وأما صلاة العيد إذا استمر الوضع القائم ولم تكن إقامتها في المصليات والمساجد المخصصة لها፣ ሁኔታው በዚህ የሚቀጥል ከሆነና ይሄ ወረርሽኝ ያልተነሳ ወይ ደግሞ ያልተወገደ ከሆነ ሰዎች ሰላት አልዒድን በመስገጃ ቦታዎችና በተወሰነላቸው መስጅዶች መስገድ ካልቻሉ አሉ ሼኽ حفظه الله فإنها تصلى في البيوت بدون خطبة بعدها። እነሆ በዛ ወቅት የችግር ካልተወገደ መስገጃዎችና መስጅዶች የተወሰኑ መስጅዶች መስገድ ካልተቻለ እቤት ይሰገዳል። ሰላተል ዒድ ኹጥባ ሳይደረግ ያለ ኹጥባ እቤት ይሰገዳል ብለዋል ሰማሐቱሁ حفظه الله። وسبق صدور فتوى من اللجنة الدائمة للفتوى፣ የዑለማዎች የፈትዋ ኮሚቴ ይሄንን መሰል ፈትዋ ከዚህ በፊትም አስተላልፈዋል ይላሉ። ምን ይላሉ? በዚህ ፈትዋ ውስጥ የዑለማዎች የፈትዋ ቢሮ ኮሚቴ ቢሮ ያስተላለፈው ፈትዋ ምን ይላል?
እንግዲህ ሼክ ናቸው። ومن فاتته صلاة العيد وأحب قضاءها استحب له ذلك فيصليها على صفتها من دون خطبة بعدها ይላሉ። ምን ይላል እንግዲህ የዑለማዎች የፈትዋ ቢሮ፣ የሳውዲ የዑለማዎች የፈትዋ ኮሚቴ ቢሮ ምን ይላሉ? እነዛ ትላልቅ ዑለማዎች የተሰበሰቡበት ነው። ምን ይላል? ሰላተል ዒድ ያለፈው ሰው ምናልባት ሰላት ቢከናወን ማለት ነው። ነገር ግን አሁን ለምሳሌ በተራው ቀን ባለፉት ዓመታት እንሰግድ ነበር መስጂድ ውስጥ፣ ግን የሚያልፈው ሰው አለ። ያ ሰው ምን ማድረግ አለበት? እና ያለፈው ሰው ይላሉ ወአሐበ ቀዳአሃ፣ ያንን ቀዳ ማድረግ የፈለገ ሰው፣ ይህንን የሰላት አልዒድን ቀዳ ማድረግ የፈለገ ሰው استحب له ذلك፣ ያ የተወደደለት ይሆናል። فيصليها على صفتها من دون خطبة بعدها፣ ልክ ኢማሙ በሚሰግዱት ሁኔታ በሚያሰግዱት ሁኔታ መስጅድና ሜዳዎች ላይ በሚሰገደው ሁኔታ ይሰግዳል። ኹጥባ ግን አያደርግም። ቀዳ ማድረግ የፈለገ ሰው ኹጥባ ሳያደርግ ያለፈውን ያንን የዒድ ሰላት ቀዳ አድርጎ ይሰግደዋል አሉ። فإذا كان القضاء مستحبا في حق من فاتته الصلاة مع الإمام الذي أدى صلاة العيد بالمسلمين። እንግዲህ ይላሉ ሼክ ዓብዱልዓዚዝ ቢን ዓብድላህ ቢን ሙሐመድ አሊ ሼክ የሳውዲ ሙፍቲ ምን ይላሉ? በሸሪዓችን አንድ ሰው ዒድ ሰላት ሙስሊሞች ከኢማሙ ጋር መስገድ ያልቻለና ያለፈው ሰው ቀዳ ማድረጉ የተወደደለት ከሆነ፣ ከሙስሊሞች ጋር እንግዲህ የሚሰገድ ቢሆንና ከኢማም ጋር መስገድ ባይችል ሰላቱ ቢያልፈው ዒድ ሰላት ቀዳ ማድረጉ የተወደደለት ከሆነ ይላሉ فمن باب أولى أن تكون إقامتها مشروعة في حق لم تقم صلاة العيد في بلدهم لأن في ذلك إقامة لتلك الشعيرة حسب الاستطاعة። ምን ይላሉ ረሕመቱላህ ሐፊዘሁላህ? እንግዲህ በዚህ አይነት ቀዳ ማድረግ የሚፈቀድ ከሆነ በበለጠ ሁኔታ የተፈቀደ ይሆናል። ሰላት ከናካቴው የማይከናወን ከሆነ ሰላቱን መስገዱ የተፈቀደ ይሆናል በዒድ ሰላት በማይሰገድባቸው ሀገሮች ሁሉ። ምክንያቱም ይሄንን ግልጽ የሆኑ የኢስላምን የኢባዳ ተግባሮች መስራት ነውና ይላሉ። እንግዲህ እንደያቅሙ ወላሁ ተዓላ የቁል፣ አላህ ስብሓነሁ ወተዓላ ምን ይላል? ፈተቁላህ መስተጣዕቱም። አላህ ስብሓነሁ ወተዓላ በቁርአን ውስጥ ምን ይላል? አላህን የቻላችሁትን ያህል ፍሩት ይላል። ወቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ኢዛ አመርቱኩም ቢሸይእን ፈእቱ ሚንሁ መስተጣዕቱም፣ በአንድ ነገር ያዘዝኳችሁ ከሆነ ያን ነገር የምትችሉትን ያህል ተግባራዊ አድርጉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሰላተል ዒድን በቤት መስገድ ይቻላል ይላሉ። ከዚህ ጋር በተያያዘ ሁኔታ ምን ይላሉ ሼኽ ዓብዱራህማን አልበራክ ሐፊዘሁላሁ ተዓላ? በዚህ ዙሪያም እሳቸው የተጠየቁት ጥያቄ አለ። العيد في البيت بسبب وباء كورونا وكيفية الصلاة። እንግዲህ ሰዎች በአሁኑ ሰዓት በኮሮና ምክንያት ሰላተል ዒድን በጀማዓ መስገድ አይችሉምና እንዴት ያደርጋሉ? ሰላቱስ እንዴት ነው የሚሰገደው? በቤት የሚሰገድ መሰገዱ የሚፈቀድ ከሆነ ተብለው ተጠየቁ። አልጀዋቡ መልሱ ይላሉ አልሐምዱሊላሂ ወሰላቱ ወሰላሙ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን አማ በዕዱ ፈኢነ ሰላተ ልዒድ ኢዛ ተዓዘረት ኢቃመቱሃ ሊማኒዕን፣ ሰላተ ልዒድን ለተወሰነ በሚከለክል ነገር፣ እንግዲህ ሰላተል ዒድን መስገድ የሚከለክለን ነገር ተከስቶ መስገድ ባንችል ከማ ፊ ሃዚህ ልአያም፣ ልክ አሁን በእነዚህ ባለንበት ቀናቶች አይነት ፈሑክሙሃ ሁወ ሑክሙ መን ፋተትሁ ሃዚህ ሰላህ፣ ሁክሙ ወይ ደግሞ ድንጋጌው የሚሆነው ልክ ሰላት ያለፈው ሰው አይነት ድንጋጌ ነው የሚኖረው። አዕኒ ሰላት አልዒድ ማለትም ሰላት አልዒድ ያለፈው ሰው። وللعلماء في ذلك مذاهب፣ ዑለማዎች በዚህ ሁኔታ ላይ የተለያዩ አቋሞች አላቸው። قيل يصليها ركعتين وقيل أربعا وقيل يصليها على صفتها። ምን ይላሉ? የተለያዩ አይነት አመለካከቶች አላቸው ዑለማዎች። ከነዚህ መካከል ሁለት ረክዓ ነው የሚሰግደው የሚሉ ዑለማዎች አሉ። ሌሎች ደግሞ አራት ረክዓ ነው የሚሰግደው የሚሉ አሉ። እንዲሁም ደግሞ ልክ ሙስሊሞች ኢማሙ በሚያሰግደው ሁኔታ ይሰግዳል የሚሉ ዑለማዎች አሉ። وهو الصحيح፣ ይህ ትክክለኛው ነው። أي يصليها ركعتين፣ ሁለት ረክዓ መስገዱ ነው ትክክሉ። ويكبر تكبيرات الزوائد፣ ትርፍ የሆኑትን ቅድም ከአፍጥር በፊት ፕሮግራማችን ላይ በገለጽነው አይነት ተክቢራዎቹን ያደርጋል። ትርፍ የሆኑት ተክቢራዎቹን። ويجهر فيها بالقراءة ولا يخطب፣ ቂራአውን ድምፁን ከፍ አድርጎ ልክ እንደ መግሪብ ሰላት፣ እንደ ዒሻ ሰላት፣ እንደ ሱቢ ሰላት ድምፅ ከፍ አድርጎ ነው የሚሰገደው ቁርአን ሲቀራ ማለት ነው። ነገር ግን ኹጥባ አያደርግም። كما هو شأن في كل عبادة مقضية፣ ልክ ሁሉም ኢባዳዎች ቀዳ ሲደረጉ እንደሚደረገው ሁሉ ብለዋል። أنها تؤدى على صفتها፣ ልክ በዛው በሁኔታዋ በባህሪዋ ነው የምትቀዳ የምትደረገው። وتصلى فرادى وجماعة፣ ለየብቻ መስገድ ይቻላል፣ ለየብቻ መስገድ ይቻላል፣ በጀማዓም መስገድ ይቻላል ይላሉ حفظه الله ሼክ አብዱራህማን አልበራክ። ويدل لذلك فعل أنس بن مالك رضي الله عنه፣ ይህንን ማስረጃ የሚሆነው አነስ ብኑ ማሊክ رضي الله عنه ያደረገው ድርጊት ነው። أنه إذا فاتته صلاة العيد جمع أهله وبنيه፣ ሰላት አልዒድ ካለፈው አነስ ብኑ ማሊክ رضي الله عنه ሚስቶቹንና ልጆቹን ይሰበስብና رضي الله عنه ይሰግዳል። أنه إذا فات صلاة العيد جمع أهله وبنيه ثم قام عبد الله بن عتبة مولاه فصلى بهم ركعتين። እንግዲህ ዓብድላህ ኢብን አቢ ዑትባ የሚባለው የሳቸው መውላ ያሰግዳቸው ነበረ። يكبر فيهما ተክቢራ እያደረገ كصلاة أهل مصر وتكبيرهم፣ ልክ በየሀገሩ ትክክለኛውን ሰላት ከኢማሙ ጋር እንደሚሰግዱት ሁሉ ተክቢራ እያደረገ ያሰግዳቸው ነበረ ብለዋል። وأما القول بأن صلاة العيد لا تقضى፣ ነገር ግን አንዳንድ የሚባል አለ ፈትዋ ሰላት አልዒድ ቀዳ አይደረግም የሚባለው فإنه لا يرد هنا فإن صلاة العيد في حالنا الآن لم تصل أصلا። ሰላት እንግዲህ አንዳንድ ዑለማዎች አቋማቸው ሰላት አልዒድ ካለፈ አለፈ ነው፣ ቀዳ አይደረግም ብለው የሚሉ ፈትዋ ማለት የዚህን አቋም ያላቸው አህለል ዒልም አሉ። አህለል ዒልም እንግዲህ ሌላም በዚህ አቋም ያላቸው ቀዳ አይደረግም የሚለውን አቋም ያላቸው ዑለማዎች አሉ። ይሄ ግን እዚህ ጋር ቦታው አይደለም። ምክንያቱም ሰላተል ዒድ አስለን አልተሰገደምና በሙስሊሞች ተሰብስበው በሜዳ ላይ ወይ ደግሞ በመስጅዶች በተወሰኑ መስጅዶች ተሰብስበው ከናካቴውም አስለን አልሰገዱትምና ይሄ ቦታው አይደለም ይላሉ። ፈለም የሕሱል አዳኡል ፈርድ፣ ፈርዱም በትክክለኛው በጊዜው መስገዱ አልተከናወነም። ላኪን ቱቃሱ ሰላቱ ልዒድ ፊ ሃዚህ ልሓል አላ ሓሊ መን ፋተትሁ፣ ነገር ግን በቅያሱ እዚህ ጋር ሰላተል ዒድ ልክ እንዳለፈው ሰው በዚያ ቅያስ ትደረጋለች። ከማ ተቀደመ ወላሁ አዕለም። እናም ልክ አሁን እንደገለጽ ነው በዛ አይነት ሁኔታ ትሰገዳለች ይላሉ። ወላሁ አዕለም። አምላሁ የጻፉት አብዱራህማን ብን ናስር አልበራክ ሐፊዘሁላሁ ተዓላ ከጥቂት ቀናት በፊት ያስቀመጡት ነው። አላህ ሱብሓነሁ ወተዓላ ይወፍቀን። እንግዲህ በዚህ አይነት ሁኔታ በአጭሩ ስደመድመው የነዚህን ዑለማዎችና ሌሎችም በርካቶች ዑለማዎች የሰጡትን ስንደመድመውና ወደ በአጭር ቃል ስንገልጸው ሰላተል ዒድ በአሁኑ ባለንበት በኮሮና ዘመን ሰዎች ወጥተው መስገድ አይችሉም። ጀማዓ ሆኖ መስገዱ እየተቻለ አይደለም። በተለይ እኛ ባለንበት ሀገር በርካታ ሀገሮች የዚህ አይነት ሁኔታ አለባቸው። የሀገራችን ሁኔታ አናውቅም እስካሁን። ስለዚህ ሰላት ፈጽሞ እየተሰገደ አይደለም በጀማዓ። ሰዎች ወደ ሜዳ ወጥተው ለምሳሌ በሀገራችን እንደሚከናወነው በስቴዲየሞችና በተለያዩ ቦታዎች ሜዳዎች ላይ እንደሚሰገደው ሊሰገድ አይደለም። ወላሁ አዕለም። አዲስ ነገር ምን እንደሚመጣ አናቅም። እናም አስለን ሰላቱ እየተሰገደ አይደለም። ቀዳ የሚደረግ ነገር የለም ሲጀመር። ስለዚህ ይሄ ኺላፍ ወጣ ከዚህ ውስጥ ማለት ነው። እንግዲህ ኺላፉን ያላቸው ዑለማዎች አይ ቀዳ አይደረግም ያሉት ከዚህ ውስጥ ወጣ ይላሉ ሼክ አብዱራህማን አልበራክ። እናም አሁን ኺላፉ እዚህ ጋር ተወግዷል። እንዴት ነው የሚሰገደው ለተባለው ልክ አነስ ብን ማሊክ ረዲየላሁ ዐንሁ ወአርዳህ የነቢያችን ሰለላሁ ዐለይሂ ወሰለም አገልጋይ፣ 10 ዓመት ነቢን የከደመ፣ ገና የ10 ዓመቱ ልጅ ሆኖ እሳቸው ጋር ነው የመጣው። ዒልሙን በደንብ አድርጎ ዒልሙን ከሳቸው የወሰደ ልጅ ነው። እናም አነስ ብን ማሊክ የነቢይን ሰለላሁ ዐለይሂ ወሰለም ሐዲቶች እጅግ አብዝቶ ካወሩልን ከሰባቱ አንዱ ነው። እናም ምን ያደርግ ነበረ? ሰላተል ኢድ ካለፈው ቤቱ ቤተሰቦቹን ማለትም ሚስቶቹና ልጆቹን ይሰበስብና የእሳቸው መውላ ያሰግዳቸው ነበር፣ አገልጋያቸው ያሰግዳቸው ነበር። አያችሁ። ስለዚህ ወንድሞቼና እህቶቼ ምን እናደርጋለን ማለት ነው? ሰላተል ኢድ ውጭ ወጥተን መስገድ የማንችል ሰዎች፣ ማለትም መስገድ በማይቻልባቸው ሀገር ውስጥ ያለን ሰዎች፣ በመጀመሪያ መስገድ የሚቻልባቸው ሀገሮች ያላችሁ ሄዳችሁ ስገዱ። አላህ ይቀበላችሁ፣ ሽልማታችሁን ትቀበላላችሁ። ምክንያቱም የሽልማት ቀን ነው ከኢድ ሰላት በኋላ አላህ ይሸልመናል ያ ረበል ዓለሚን። እናም ሂዱና ስገዱ ከሙስሊሞች ጋር። ነገር ግን የኛ ቢጤዎች ያላችሁ መስገድ የማትችሉ፣ የክልክል የሆነ፣ አሁን እኛ እዚህ ያለንበት ሀገር በሳውዲ አጠቃላይ 24 ሰዓት ከቤት መውጣት ክልክል ነው። ለ5 ቀናት ያህል በ30ኛው የረመዳን ቀንና አራቱን የሸዋል ቀናቶች ከቤት ፈጽሞ መውጣት ክልክል ነው። 24 ሰዓት ሰዓት እላፊ ነው። ስለዚህ ግዴታ ቤት ነው ያለ ነው። ምን ታደርጋላችሁ? ተሰብስባችሁ ኹጥባ አታደርጉ፣ ተክቢራዎቹን ታደርጋላችሁ። ሰላቱን በትክክለኛው ኢማሙ በሚያሰግዱበት ሁኔታ ትሰግዳላችሁ። ምን ታደርጋላችሁ? አንዳችሁ ያሰግዳችኋል። ለብቻም የምትሰግድ ከሆነ፣ የምትሰግጂ ከሆነ ልክ በዚህ መልክ ትሰግጃለሽ። ልክ ሱና ሰላትን ለመስገድ እንደምናደርገው ውዱአችንን አድርገው ወይ ደግሞ ማንኛውም ሰላት እንደምንሰግደው ውዱእ አድርገን እንዘጋጃለን። ተክቢራ እናደርጋለን። ጠብዓን ለይለተል ዒድ ጀምረን ተክቢራ ማድረጉን እንዳንረሳ። ከዛም በኋላ የዒድ ሰላት ወቅቱ የሚጀምረው ልክ ዱሓ ሰላት በሚሰገድበት ወቅት ነው። ፀሐይ ወጥታ ከ15 ወይ ደግሞ ከ20 ደቂቃ በኋላ መስገድ ይቻላል። ምን ታደርጋለህ? አንተ ኢማም የምታሰግድ ወይ ደግሞ አንቺ ለብቻሽ አንተ ለብቻ የምትሰግድ ሰው ኢድ ሰላትን ለመስገድ በልብህ ንያ ታደርጋለህ። ከዛ በኋላስ ንያ በልብህ ታደርጋለህ፣ በአፍ መናገር የለም። ከዛ ሙሰላህ ላይ ወደ ቂብላ ዞረህ አላሁ አክበር ብለህ ትጀምራለህ። ማንኛውም ሰላት እንደምንጀምር ተክቢረቱል ኢሕራም ሰላታችንን ጀመር። ከዛ ዱዓ الاستفتاح እንላለን። ሱብሓነከ አላሁመ ቢሐምዲክ ወይ ደግሞ ሌላው ወተባረከ እስሙክ፣ ሱብሓነከ አላሁመ ቢሐምዲክ ወተባረከ እስሙክ ወተዓላ ጀዱክ ወላ ኢላሃ ገይሩክ። ከዛስ አሁን እስቲፍታህ ካደረግን በኋላ ተክቢራው ይደረጋል። 6 ጊዜ ወይ 7 ጊዜ። እኛ እንግዲህ በኪታባችን ያለው ሰባቴ ነው። ሰባት የሚለውን ይዘናል። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ሰባት አለ። ከዛ በኋላ አዑዙ ቢላሂ ሚነ ሸይጣን ረጂም ቢስሚላህ ራህማን ራሂም ፋቲሃን እንላለን። ቢስሚላህ አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን እያከ ነዕቡዱ ወእያከ ነስተዒን እያልን እንቀራለን። ከዛ በኋላ ከዙ አስከትለን ሌላ ሱራ እንቀራለን። እንግዲህ ከተቻለ ሱረቱ ቃፍ፣ ያልቻለ ሱረት አልአዕላ ሰቢስመ ረቢከ አልአዕላ፣ ያልቻለ የቻለውን ሱራ ይቀራል። ከዛ አላሁ አክበር ብለን ሩኩዕ እናደርጋለን። ከዛ ከሩኩዕ ስንጨርስ ሰሚዐ አላሁ ሊመን ሐሚዳ እንላለን። ረበና ወለከል ሐምድ ሐምደን ከሲራን ጠይበን ሙባረከን ፊህ ሚልአ ሰማዋት የምንችለውን ያለ። ከዛ አላሁ አክበር ብለን ስጁድ እናደርጋለን። ሱብሓነ ረቢየል አዕላ የቻልነውን ያህል እንላለን። ከዛ አላሁ አክበር ረቢ እግፊር ሊ ወርሐምኒ ረቢ እግፊር ሊ አላሁ አክበር ብለን ሁለተኛ ስጁድ እናደርጋለን። ሱብሓነ ረቢየል አዕላ ወቢሐምዲ ሱብሓነ ረቢ የቻልነውን ያህል እንላለን። ከዛ አላሁ አክበር ብለን ተነስተን እንቆማለን። አሁን አላሁ አክበር ብለን ተነስተን ከቆምን በኋላ አላሁ አክበር ስል ብለን እንነሳለን። ይሄ አይቆጠርም። አሁን ሌላ ራሱን የቻለ አምስት ተክቢራ እናደርጋለን።
الله أكبر፣ الله أكبر፣ الله أكبر፣ الله أكبر፣ الله أكبر እንላለን። Okay፣ አሁን አምስቱን አል ከዛ አሁን ፋቲሃን እንቀራለን። ፋቲሃን እንቀራለን። ከፋቲሃ በኋላ ሌላ ሱራ እንቀራለን። ከተቻለ ሱረት ቃፍን ቀርተን ከሆነ ሱረት ቀመርን እንቀራለን። ሱረት ቀመር اقتربت الساعة وانشق القمر وإن يروا آية يعرضوا የሚለውን አያ እንቀራለን። እሱን ካልቻል سبح اسم ربك الأعلى ን በአንደኛው ረካ ቀርተን ከሆነ ሱረቱል ጋሺያን እንቀራለን። هل أتاك حديث الغاشية። እሱን ካልቻልና ሌላ ሱራ ቀርተን ከሆነ አንድ ሌላ ሱራ እንጨምራለን። የቻልነው قل هو الله ለምን አይሆንም? قل أعوذ برب الفلق ወይ ደግሞ የቻልነውን ሱራ እንቀራለን። ከዛ ሱራውን ቀርተን ካበቃን በኋላ الله أكبر ሩኩዕ እናደርጋለን። ልክ ሌሎቹን ሰላቶች እንደምናደርገው ሁለት ስጁድ እናደርግና ተሕያት ቀርተን السلام عليكم ورحمة الله፣ السلام عليكم ورحمة الله። መስጂድ ቢሆን ካሰላመተ በኋላ ኢማሙ ተነስቶ ኹጥባ ያደርጋል። አሁን ኹጥባ እናደርግ፣ ኹጥባ አያስፈልግም፣ እቤት እየሰገደ ሰው ማለት ነው። በዚህ አይነት ሰላተል ዒድን በየቤታችን በየሁኔታችን እንሰግዳለን ማለት ነው። አላህ ይቀበላችሁ። አላህ ስብሓነሁ ወተዓላ ይህን እነኝህን የቀሩትን የረመዳን ቀናቶች በሰላም፣ በጤና፣ በደስታ፣ በኸይር አሳልፈናቸው ጾመናቸው ለይለተል ቀድርን አግኝተን ሰላተል ዒድ ላይ በሰላም በደስታ በጤና ደርሰን አላህ ከሸለማቸው ምርጥ ባሮቹ ያድርገን። يا حي يا قيوم يا ذا الجلال والإكرام، ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا تقبل منا صيامنا وقيامنا ودعاءنا وصالح أعمالنا يا رب العالمين. اللهم اكتب لنا ليلة القدر، اللهم وفقنا قيام ليلة القدر، واكتب لنا فيها المثوبة والأجر، وامحو عنا فيها الوزر. اللهم آمين. وصل اللهم وسلم على نبينا محمد، وجزاكم الله خيرا، والسلام عليكم ورحمة الله وبركاته.